በስድስተኛው ሀገራዊ ምርጫ 46 የፖለቲካ ፓርቲዎች በ57 የመገናኛ ብዙኃን ፕሮግራማቸውን አስተዋውቀዋል፣ ክርክርም አድርገዋል። ፓርቲዎቹ በቅድመ ምርጫው ሂደት በአብዛኛው ኢትዮጵያን ያስቀደመ ስነ ምግባርን የተላበሰ የምርጫ ቅስቀሳም አካሂደዋል። ሂደቱን በአጽንኦት የተከታተሉት የሕግ ምሁሩ ቴዎድሮስ ጌታቸው ጅማሮ ተስፋ ሰጪ ቢሆንም የፓርቲዎች የተራራቀ ሀሳብ የተንጸባረቀበት ነበርም ይላሉ።
የፓርቲዎች አቋም ፍጹም ሊቀራረብ የማይችል፣ በጣም አራምባና ቆቦ የሆነ፣ በመንግስት አስተዳደር ላይ መቀራረብ የሌለበት፣ በምንከተለው የፌዴራል ስርዓት ላይ ከፍተኛ ልዩነት ያለበት፣ even ፕሬዚዳንታዊ ይሁን parliamentary ስርዓቱ፣ ፌዴራሊዝም ይሁን unitary ይሁን፣ ፌዴራሊዝም እስከሆነ geographic ፌዴራሊዝም ይሁን ወይስ አሁን ያለው አይነት ፌዴራሊዝም ወይስ ሌላ አይነት ሞዴል፣ እነዚህ ሁላ ላይ ከፍተኛ ልዩነት ያለበት ነው። So አንዱ የአንዱን በጎ ነገር እየወሰደ የራሱ የሚያደርግ ከሆነ በረጅም ጊዜ ይህን ሂደት ለማጥበብ ይረዳል ማለት ነው።
አንድ የሆነ የፖለቲካ ማህበረሰብ ለመፍጠር ቢያንስ በኢትዮጵያ መሰረታዊ ጥቅም ላይ መመሳሰል ይገባል። ተቀራራቢ ሀሳብ ያላቸውን በተበታተነ ሳይሆን በአንድ ላይ ሆኖ አማራጭ መሆንን ይጠይቃል። አቶ ቴዎድሮስ እንደሚሉት የተበታተነ ሳይሆን የተቀራረበ፣ የተቃረነ ሳይሆን የሚያግባባ ሀሳቦች ላይ ትኩረት በማድረግ የሚለያዩበትን ውስን ማድረግ ይገባል።
በነበረው process በሂደቱ ጥሩ ጥሩ ሀሳብ የሚያነሱ የተለያዩ ፓርቲዎች ነበሩ። ከነዚህ ፓርቲዎችም እንደ አንድ ብልህ መንግስት ተገቢውን አሳማኝ የሆኑ ነገሮች መውሰድ፣ በተወሰነ መልኩም እርስ በርስ መኮራረጅም አለባቸው። ምክንያቱም ገና ነን እኛ፣ የዲሞክራሲ ሂደቱም ገና ነው፣ ልምምድ ነው ዲሞክራሲ ደጋግመን እንደምንለው ያ ሂደት ሲቆራረጥ የመጣ ነው እና በጣም ገና ነን። ስለዚህ ፓርቲዎች በተቻለ መጠን በመካከላቸው ያለው ልዩነት እያጠበቡ እያጠበቡ ልክ ሌሎች ሀገሮች ላይ እንደምናየው የዛሬ 5 ዓመት 10 ዓመት በውጭ ፖሊሲ ላይ በጣም በጥቃቅን ጉዳዮች ላይ ፓርቲዎቻችን ተለያይተው ሰውም ለውሳኔ እንዳይቸገር የሚረዳ ደረጃ መድረስ አለብን።
ጅምሩ ወደዛው የሚወስደን መሆኑን ያሳያል ያሉት የሕግና business administration ባለሙያው ዶክተር ዮናስ የሀገር ግንባታ ሂደቱን በማሳያነት ያነሳሉ።
እየገነባን ያለው state፣ nation እና citizen ሶስቱን ማለትም ሀገረ መንግስትን፣ እንደገና ደግሞ ህዝቡን፣ እያንዳንዱ ዜጋ እየገነባን ስለሆነ ይሄ ለዜጋ ግንባታ፣ ለሀገር ግንባታ፣ ለሀገረ መንግስት ግንባታ እጅግ ጠቃሚ asset ነው። ጥሩ ስራ ተጀምሯል።
በስድስተኛው ሀገራዊ ምርጫ ምንም እንኳን አጠቃላይ አሸናፊ ፓርቲ እስካሁን ባይታወቅም ፖለቲካ ፓርቲዎች ከውጤቱ በፊት በምርጫው ኢትዮጵያን ስላስቀደሙ አሸናፊ ናቸው ብለዋል ምሁራኑ። በድምፅ ብልጫ የሚያገኘው ፓርቲም ከሌሎች ፖለቲከኞች ጋር በጋራ መስራትን፣ የተሻሉ ሀሳቦችን ደግሞ በግብዓትነት መጠቀምን ከግምት ሊያስገባ እንደሚገባም አሳስበዋል።
በቁጥር አብላጫ ድምፅ ያገኘው ፓርቲ ሌሎችን እንደሚያሳትፍ ለቅንጣት አልጠራጠርም፣ ያሳትፋል ብዬ አስባለሁ። ኢኮኖሚስቶች አሉ፣ ኢንጂነሮች እዛ ውስጥ አሉ፣ political ሳይንቲስቶች አሉ፣ ለሀገር በጣም ጠቃሚ ጥሩ በሳል ዲፕሎማቶች አሉ። ትንሽ የኢትዮጵያ ዲፕሎማሲ ችግር እንዳለበት ሁልጊዜ እዛው የቀረብን የምንናገረው የምናወራው ነው። የተለያዩ ሚዲያዎች ያወራ ነው፣ አሁንም የምናወራው ነገር ነው እና ያን ሁሉ ማጠናከር የሚችሉ ታላላቅ ሰዎች አሉ። በተፎካካሪ ፓርቲ ውስጥ በጣም ብዙ ሙያ ያላቸው አሉ፣ ሀገር የሚወዱ አሉ። እዛ የተሰበሰቡ በአብዛኛው እንደማውቀው በ47ቱም ውስጥ በብዛት ሀገር በልባቸው፣ ኢትዮጵያ በልባቸው ያሉ ሰዎች ናቸው ያሉት እና ኢትዮጵያን ስለሚጠቅሙ አብላጫ ድምፅ ያገኘ ፓርቲ በእርግጠኝነት እነሱን ያሳትፋል ብዬ አስባለሁ።
መንግስትን ለሚረከበው ፓርቲ ትልቅ መልእክት የሚሆነው ያ ስልጣን የሚይዝ ፓርቲ በጣም መጨነቅ ያለበት፣ ቅድሚያ ትኩረት ሰጥቶ መስራት ያለበት ስላገኛቸው ድምጾች አይደለም፣ ስላጣቸው ድምጾች ምን ነበር እዛ ጋ የጎደለው፣ ምንድን ነው ያጎደልኩት፣ ህዝቡ የመረጣቸው ሌሎች ፓርቲዎች ካሉ፣ በተቀራራቢ ከፍተኛ ድምጽ ያገኙ ፓርቲዎች ካሉ እነዛ ፓርቲዎች ምን የተለየ ነገር አምጥተው ነው ያን ድምጽ ያገኙት የሚለውን በአግባቡ ማጥናት፣ ያን የድምፁን የነፈገህን ህዝብ ደግሞ ምን ነበር ችግሩ፣ ክፍተቱ ምን ነበር የሚለውን ዝም ብሎ በደመነፍስ ሳይሆን ጥናት ላይ መሰረት ባደረገ መልኩ መርምሮ ያንን ፍላጎት፣ ያን የታጣ ክፍተት address ማድረግ፣ መድፈን ያስፈልጋል ማለት።
በድምፅ የተበለጡ የፖለቲካ ፓርቲዎችም ቢሆኑ በዚሁ ማቆም ሳይሆን በሌላኛው ምርጫ የሚያስፈልጋቸውን ዝግጅት ከወዲሁ መጀመር ይገባቸዋል። ክፍተቶቻቸው ላይ መስራትና የቆሙለትን ሕዝብ ጥቅም እንዳይጓደል ያለማቋረጥ አበክረው መስራት ይኖርባቸዋልም ተብሏል።
አሁን የሚያሸንፈው ፓርቲ ማንም ሆነ ማን የዛሬ 5 ዓመት ለሚኖረው ምርጫ ብዙ ክፍተቶቹን ደፍኖ ዛሬ ያልመረጡትን አሳምኖ ለመምጣት መሆን አለበት።
ሌሎቹ ደግሞ ፓርቲዎች በተመሳሳይ እነሱን ያልመረጣቸውን አካል የሚያሳምኑበትን ነገሮች ካሸነፉ ፓርቲ መውሰድ ካለባቸው እየወሰዱ በዛ መልኩ የሆነ አይነት መቀራረብ እዚህ ሀገር መምጣት አለበት። ካልሆነ በጀመርነው ሂደት ጉዞውም ረጅም ነው፣ በጣም ከባድ ነው።
እያንዳንዱ ፓርቲ ለአንተም ለእኔም ለወንድሜ ለሁላችንም በሚዲያ ቀርቦ መሸነፍን በጸጋ እንቀበላለን፣ ልዩነቶች ካሉ በፍርድ ቤት ስርዓት ባለው መንገድ እንጂ ወደ ነውጥ አንገባም ብለዋል። ስለዚህ ይሄ አንደኛ በቃላቸው እኛ ሁላችን ተጠያቂ እናደርጋቸዋለን። ሁለተኛው የሀገሪቱ ምርጫ ቦርድ already ግልጽ የሆነ መመሪያ አውጥተዋል። በዚያው መሰረት የማያሟሉ ከሆነ ራሱ የራሱ procedure አለ ያን የሚያደርግበት። ሶስተኛውና መጨረሻው ዓለም አቀፍ ሕዝብም ሰምቶታል። ይሄ የሞራል ጫና ይፈጠርባቸዋል። ስለዚህ ራሳቸው ያሉትን ያጥፋሉ። ዓለም ሰምቶታል፣ ሚዲያ ሰምተዋል፣ እኛ ሰምተናልና በእነሱ ላይ ትልቅ ኃላፊነት አለ ብዬ አስባለሁ።
ምሁራኑ የፖለቲካ ፓርቲዎች ከምርጫው በፊት የገቡትን ቃል ከምርጫው በኋላም በተቻላቸው አቅም ተግባር ላይ ለመዋል መስራት እንደሚገባቸውም አስገንዝበዋል።